በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ።
አንዳንዶቹ እንደውም ይበሳጫሉ። ለምሳሌ
ምን እየተካሄደ ነው ያለው? እስቲ አንዱን ለማስከበር ወይ አንዱን ለማስወረድ ሌላውን ማዋረድ አግባብ ነው እንዴ?
እኔ እርግጠኛ ነኝ። አሁን ለምሳሌ እያንዳንዳችሁ ጠርሙስ ሁሉን እየላጣችሁ ነው አይደል? ጠርሙሱን ከየት ነው ያመጣችሁት? እርግጠኛ ነኝ መጠጥ ገዝታችሁ ጠጥታችሁት ከዛ ጠርሙሱን እየላጣችሁት ይሆናል።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። በዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት። ይህንን ቪዲዮም repost ና share ም አድርጉት። መልካም ቀን።
እኔ አሁን መናገር የምፈልገው ኦርቶዶክሶችን ነው። ይነሳል ቅዱሱ ከጠርሙሱ ብላችኋል። አዎ ይነሳል ቅዱሱ also ከእርኩሱ መጠጥ እርኩስ ነገር ነው። ማንም ለማንም የጠቀመ ነገር የለም። እኔ ግን ጥያቄ ልጠይቃችሁ። ከዚህ በፊትም በቅዱስ ጊዮርጊስ ዙሪያ ላይ መታችኋል። ምንም አይነት መፍትሄ የተሰጠ ነገር የለም አይደል? ግን በእንደዛ እኔ እርግጠኛ ነኝ። አሁን ለምሳሌ እያንዳንዳችሁ ጠርሙስ ሁሉን እየላጣችሁ ነው አይደል? ጠርሙሱን ከየት ነው ያመጣችሁት? እርግጠኛ ነኝ መጠጥ ገዝታችሁ ጠጥታችሁት ከዛ ጠርሙሱን እየላጣችሁት ይሆናል። እርግጠኛ ልንገራችሁ፣ አብዛኞቹ ችግሩ ያለው ከኦርቶዶክሱ ከራሱ ነው። በኢትዮጵያ ካሉ ውስጥ ማለት ነው በብዛት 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 መጠጥ የሚጠጣው ማን ነው ካላችሁ real እንነጋገር፣ ኦርቶዶክሱ ነው። ጴንጤው ቢራ ምናምን አይጠጣም። እርግጠኛ ሆኜ የምንገር ዘረፍ ዘረፍ ያደርጋል። ከዛ በኋላ ቤቱ ተደብቆ ጅኑንና ምናምን Black Label ኡ ምናምን በለው እሱን አውርዶ ነው የሚጠጣው። ገብቶሃል አይደል? እንደዚህ ትርኪ ምርኪ መጠጥ ላይ አይሳተፍም። ሲጀመር ቆራጥ የሆነ ነገር መወሰድ አለበት። አንደኛ አዎ ከጠርሙሱ ላይ ቅዱሱ መነሳት አለበት። ልክ ነው። መስቀሉ ስለተዘቀዘቀ ምን ስላለ አይደለም። የጊዮርጊስ ምስል የጊዮርጊስ መጠጥ ላይ መደረግ የለበትም። Real የሆነ ነገር ነው። ግን በእንደዛ አይነት መንገድ አይደለም። አሁን ለምሳሌ እውነትን እንነጋገር ከተባለ የቅዱስ ጊዮርጊስ ምስል ከጠርሙሱ ላይ ተልጦ ሌላ ምስል ተደርጎ ቢመጣላችሁ አትጠጡም? ድብና አድርጋችሁ ትጠጣላችሁ እኮ። ስለዚህ fake አንሁን፣ real እንሁን። ሙሉ ለሙሉ መጠጥ እንዳይጠጣ መደረግ ነው ያለበት። መንግስትም ሲጀመር እኮ ተባብሯችኋል እኮ። ከዚህ በፊት መንግስት እኮ የመጠጥን ዋጋ አስወድዶ እንኳን እናንተ still ነው እንኳን እየተወደደ እንኳን ኑሮ መኖር አቅቷችኋል። ነገር ግን መጠጥ ትጠጣላችሁ። ስለዚህ አንደኛና ተጠያቂ ራሱ የኦርቶዶክስ አማኙ ማህበረሰብ ነው። እዚህ ጋር ለሚዲያ ፍጆታ ይመጣና ይነሳል ቅዱሱ ከጠርሙሱ ይላል። ዞር ስትል ደግሞ ተደብቆ ስጋውን እየቆረጠ እንደ ውሃ ማወራረጃ የሚጠቀመው ግን መጠጡ ነው። ከመጠጡ የትኛውን ብትል ጊዮርጊስን። ስለዚህ አንደኛ ተጠያቂ ይህ ነው። ስለዚህ ይሄንን ቢራ የሚያመርተው ቢጂአይም ይሁን ምንም ይሁን ምንም ይሁን ከዚህ ጠርሙስ ላይ ይሄን ምስል ማንሳት አለበት። የኦርቶዶክስ አማኞች ደግሞ ማድረግ ያለባችሁ ጊዮርጊስ መጠጥ ብቻ ሳይሆን ሌሎችም መጠጦች እንዳይጠጡ ማድረግ አለባችሁ። በቃ እግዚአብሔር የማይፈቅደውን ነገር ማስወገድ አለባችሁ እንጂ ልክ ናችሁ። እኔ ብቻ ለማንኛውም እዚህ ጋር አፋችሁን ለመክፈት እንድትመጡ በየ comment ኡ አይደለም ይህን message ማስተላልፉ፣ ያለባችሁን ችግር አስወግዱ ነው። እኔ እርግጠኛ ነኝ ከ100 መካከል ማለት ነው 90ና ከዛ በላይ የሚሆነው ኦርቶዶክስ ነው ይህንን መጠጥ የሚጠጣው። ስለዚህ እዚህ ሚዲያ ላይ በእንደዚህ አይነት መልክ ሲመጣ ትክክለኛ እርምጃ መወሰድ አለበት። ከኛ ነው የሚጀምረው ካማኙ ለማለት ነው። ይመቻችሁ። ካስቀየምኳችሁም ይቅርታ።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በመቃብሩ። መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
በእውነት ይሄ በጣም ምርጥ ምርጥ movement ነው ብዬ አስባለሁ። ምክንያቱም ለዚህ ካልታገላችሁ ለምን ትታገላላችሁ? በጣም ከተሳካ እኔ የምር የምር በጣም ምርጥ ስራ ነው ብዬ ነው የማስበው። ነገር ግን ምን መሰላችሁ፣ እዚህ ላይ በጣም እናንተ የምታከብሯቸው ወሳኝ ሰዎች አይቀላቀሉም። ለምን? መርጠው ነው የሚጠጡት። አንዳንዶቹ እንደውም ይበሳጫሉ። ለምሳሌ
ምን እየተካሄደ ነው ያለው? እስቲ አንዱን ለማስከበር ወይ አንዱን ለማስወረድ ሌላውን ማዋረድ አግባብ ነው እንዴ? እስቲ እንስማና ሀሳብ አስተያየታችንን እንሰጣለን።
በጣም ይበሳጫሉ። እኔ ግን በጣም ያስገረሙኝን ነገሮች ልናገር። ያስገረሙኝን እንዴ፣ አንድ ሰው እቤቱ ሙሉ ካሳ ቢራ ወይ ሊያውም ደግሞ የተከፍቶ የተጠጣ ያለቀ ይዞ እንደው ለመቃወም መነሳት አይከብድም? በየሱ ብቻ አይደለም፣ ሌሎቹ ሁሉም ጋር ሂዱ። አብዛኛው almost 90%ቱን ስታዩት የተከፈተ እንትን በገዛ ቤታቸው ጠርሙስ ይዘው ማለት ነው። ሲጀመር ከመቃወም በፊት መጠጣትን ማቆም አለብህ። ይህን ቢራ አልጠጣውም ማለት አለብህ። ጠጥተው ቤት የወደቀ ከሶፋ ስር፣ ከወንበር ስር፣ ከፍራሽ ስር አንስተህ እየላጥክ ይነሳ ንጉሱ ከጠርሙሱ ትላለህ እንዴ? ነውር አይደለም? የጠጣኸውን እንዴ? አይደረግም እንደዚህ። የምር ባለመጠጣት ታገሉ። አንጠጣም፣ አንገዛም። እንደውም አንድ ሰባኪ ኦርቶዶክሳዊ መጠጣት ቢያቆሙ መጠጥ ፋብሪካዎች ይዘጋሉ ብላ፣ እውነት ነው። ማን ይክዳል ይሄንን? ማን እውነት ነው። ስለዚህ ይሄን ነገር በጣም ልትመለከቱት ይገባል። ሌላው ደግሞ አንዳንድ ቤተክርስቲያኖች በቤተክርስቲያን ደረጃ እንደዚህ ቁጭ ብለው በባዛር፣ ይሄ ቤተክርስቲያን ቅጥር ውስጥ ነው እንደዚህ የሚጠጣበት ቅዱስ ጊዮርጊስ። ታዲያ እንዴት ነው መቃወት? አልገባ ቅልቅል ያለ ነገር አይታያችሁ? ቤተ ክርስቲያኒቱ ይህንን ለመቃወም ምን አይነት ሞራል ነው ያላት? ለምሳሌ ከዳሽን ቢራ ገንዘብ ተቀብላለች በዚህ መልኩ እና ከቢራ ፋብሪካ ጋር ያላትን ጋብቻ ቀዳ ሳትጥል እንደዞ ቢራዎችን ለመቃወም መነሳት ትንሽ morally የሚያስኬድ መስሎ አልታየኝም።
አሁን ይዤላችሁ የመጣሁት ርዕስ የቅዱስ ጊዮርጊስ ቢራ ነገር የሚል ነው። እንደ አውሮፓውያኑ አቆጣጠር በ1922 ሙሴ ዳዊት በሚባል የቤልጂክ ዜጋ ባለቤትነት ተመስርቶ በመቀጠልም ባለቤትነቱ ለጀርመናውያን ተሽጦ ኋላ ላይም በ1952 በዘመናዊ መልክ በአክሲዮን ተደራጅቶ አፄ ኃይለ ሥላሴ በ major shareholder ነት ይዘውት የነበረው እንደ አውሮፓውያኑ አቆጣጠር በ1974 ደርግ ወርሶት ቅዱስ ጊዮርጊስ ቢራ የሚለውን ወደ ፒልስነር ቢራ በመቀጠልም አዲስ አበባ ቢራ ብሎ ሰይሞት ደርግ ከወደቀ በኋላ ደግሞ መልሶ ቅዱስ ጊዮርጊስ ቢራ የሚለው ስያሜውን ያገኘውና እንደ አውሮፓውያኑ አቆጣጠር ከ1998 ጀምሮ ቢጂአይ ኢትዮጵያ የተባለ ካስል በሚባል የፈረንሳይ ወላጅ company ባለው ድርጅት ባለቤትነት የሚተዳደር ሲሆን ይህ company በዓለም ዙሪያ በ53 ሀገሮች ውስጥ የሚሰራ ነው። የ102 ዓመት ዕድሜ ያለው ቅዱስ ጊዮርጊስ ቢራ ሰሞኑን አንዳንድ ኦርቶዶክሳውያን በስያሜውና በምስሉ ላይ ወይም ንግድ ምልክቱ ላይ ያላቸውን ተቃውሞ በተለያዩ የ social media platforms ላይ ተቃውሟቸውን እያሰሙ ይገኛሉ። ዘመኑ የዲሞክራሲ በመሆኑ ሐሳባቸውን በሰላማዊ መንገድ መግለጽ መብታቸው ነው። ሆኖም እዚህ ጋር ሁሉም ወገኖች ቆም ብለው ማሰብና መጠየቅ ያለባቸው ነገር ቢኖር አንደኛ፣ ቢራ የአልኮል ይዘቱ ዝቅተኛና በአብዛኛው 5% አካባቢ በመሆኑ ጎጂ አልኮል ነው ብሎ በሳይንሳዊ መንገድ መተንተን፣ ማስረዳትና ብሎ መርታት ይቻላል ወይ? ሁለተኛ፣ ላለፉት 100 ዓመታት ጥሩ ስምና ዝና ገንብቶ ከኢትዮጵያ ሕዝብ ባህልና አኗኗር ጋር በብዙ መልኩ ድርና ማግ ሆኖ በበዓሉም በባህሉም በስፖርቱም በማህበራዊ ኃላፊነትን በመወጣትም የሀገሪቱ አንድ መልክና አካል የሆነውን ድርጅት እንዲህ ያለ በቂ ጥናትና ምርምር ባልተደረገበት ጉዳይ ማብጠልጠል ተገቢ ነው ወይ? ከኢትዮጵያዊ የሞራል እሴት ጋርስ አብሮ ይሄዳል ወይ?